ይኸው ይህን ሞዴስ እያደረግኩኝ ነው የምቀድሰው።
አንድ አገልጋይ ቤተ መቅደስ ገብቶ ቅዳሴ ለመቀደስ ስርዓቱን ለማከናወን ዝግጅት ወይም ተራ ደርሶበት ባለበት ሰዓት ጉንፋን እንኳን ከያዘው
ደግሞ በጣም የገጠማቸው ስለ ሕይወታቸውም የሚነግሩኝ አስገራሚ ታሪክም ያላቸው አባት ናቸው። ደም እየፈሰሳቸው እንደ ሴት ሞዴስም አድርገው ቅዳሴ የሚቀድሱ።
አመፀኞች ያላቸው በቅዱሳን ህብረት የሌላቸው የቤተክርስቲያንን ስርዓት የማያከብሩ እንደዚህ እንደ የኔታ ቲዩብ አይነት ማለት ነው።
ባለቤቴና ልጆች በራብ ይሞቱብኛል። ስለዚህ ምን አማራጭ አለኝ? አማራጭ ስለሌለኝ ይህንን እያደረግኩ ነው የምቀድሰው።
እንዴት ነው አንድ ካህን እንዲህ አይነት ችግር እያለበት ተገዶ እንደሚሰራና ይሄ ነገር ዛሬም ችግር ሆኖ ቤተ መቅደስ አሁንም ከነደሜ ነው እንደ ሴት ልጅ የወር አበባ እንደሚደማት እንደሚፈሳት።
ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም የምትኖሩ ኦርቶዶክሳውያን ሁላችሁ በኃያሉ አምላካችን በልዑል እግዚአብሔር ፍጹም ሰላም በያላችሁበት ሰዓት አቆጣጠር እንደምን አላችሁ? ቸር አምላካችን ቅዱስ እግዚአብሔር እስከዚህ ሰዓት ድረስ ጠብቆ ቸርነትና ምሕረቱን አብዝቶ ኃጢአታችንን ሳይቆጥር በደላችንን ሳይሰፍር ስሙን እንድናመሰግን ዛሬ እንድናይ ስለፈቀደልን ዘላለማዊ ስሙ የተመሰገነ ይሁን። የድህነታችን መጀመሪያ የንጽህናችን መሰረት የምትሆን እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ስሟ በእኛ በልጆቿ የተመሰገነ ይሁን። ቅዱሳን ጻድቃን ሰማዕታት ሁሉ እንደየክብራቸው የተመሰገኑ ይሁኑ። የተወደዳችሁ ኦርቶዶክሳውያን ይህ የወፍታ ቲዩብ ነው። እኔ መምህር ግሩም ነኝ። እንግዲህ ለበርካታ ጊዜያት ለእናንተ በእንደዚህ አይነት መንገድ የተቀረጹ የተዘጋጁ ቪዲዮዎችን ወደ እናንተ ማቅረብ ካቆምኩኝ ቆይቻለሁኝ። በአንድም በሌላ ምክንያት ይህ ሆኗል፣ እግዚአብሔር ባወቀ። ዛሬ እንግዲህ አንድ አንገብጋቢ ርዕሰ ጉዳይ ስለገጠመኝ በዛ ላይ እንድንነጋገርና ይሄ ጉዳይ ከቀጠለ ወደፊት ችግር የሚፈጥር አደጋ የሚያመጣ ቤተክርስቲያን ላይ ችግር የሚፈጥር ሆኖ ስለታየኝ ሁላችንም ኦርቶዶክሳውያን እንድንወያይበት ማስጠንቀቂያ ለሚገባውም አካል ማስጠንቀቂያ መስጠት ስለሚያስፈልግ በዚህ ርዕሰ ጉዳይ ላይ እንድንነጋገር ነው የመጣሁት። ይሄ ምንድነው? በማህበራዊ ድህረ ገጽ በተለይ በዩቲዩብ ቻናል የኔታ ቲዩብ የሚባል የሚታወቅ ሁሉም ሰው የሚያውቀው በፖለቲካውና ማህበራዊው ዘርፍ ላይ ርዕሰ ጉዳይ እያነሳ ይዞ የሚመጣ አንድ ቻናል አለ። ከጥቂት ጊዜ በኋላ ግን ይህ የኔታ የተባለ ቻናል በማህበራዊ ዘርፉ ወይም በማህበራዊ አምዱ ሰበብ የሃይማኖት ተቋማት መምህራንንና በሃይማኖት ውስጥ ያሉ ሰዎችን ይዞ መቅረብ ጀምሯል። እንግዲህ በሃይማኖት ውስጥ ያሉ ሰዎችን ይዞ ቀርቦ የተለያየ ርዕሰ ጉዳይ እያነሳ የሚያከራክር ጥያቄ የሚያስነሳ ጉዳይ ይዞ የተነሳ ብዙ ነገር ሲያደርግ ቆይቷል። ከተወሰነ ጊዜ በኋላ ግን ደፈር ደፈር ያሉ በቤተ ክርስቲያን ሚዲያዎች ብቻ ሊሰሩ የሚገባቸው አንዳንዶቹ እንደውም መሰራትም የሌለባቸው ርዕሰ ጉዳዮቹን ይዞ በመምጣት ቤተ ክርስቲያን ላይ የድፍረት ስራ እየሰራ ያለ ሚዲያ ነው ወይም ደግሞ የዩቲዩብ ቻናል ነው። ስለዚህ አንድ ሊባል ይገባል። ዛሬ ደግሞ እጅግ በጣም በሚገርም መልኩ ከ5 ሰዓታት በፊት አንድ ካህን ይዞ ቀርቦ የቤተ ክርስቲያንን ስርዓት የሚያፋልስ ቤተ ክርስቲያንን ሌላ እይታ ወይም ሌላ ገጽታ ውስጥ እንድትገባ የሚያደርጋት እጃቸውን የሚጠቋቆሙባት ቤተክርስቲያን ላይ ሕጸጽ የሚፈልጉ፣ ቤተክርስቲያንን ዝቅ ሊያደርጉ ቀን ከሌት ለሚተጉ ሰዎች መዘባበቻና መጠቋቆሚያ የሚያደርገንን የራሳችን ሰው በሆነ ሰው ይዞ ቀርቧል። እንግዲህ ስም መጥቀስ የሚያስፈልግ ከሆነ በዚህ ሚዲያ ላይ የሚሰራው በጋዜጠኝነት ተክለ ሃይማኖት አዳነ የሚባል ሰው ይመስለኛል። ዛሬ አንድ ካህን ይዞ ቀርቦ እንግዲህ እንደምትመለከቱት በፎቶም በቪዲዮም ያሉትን ነገሮች ወደ እናንተ እንደዚህ እንድትመለከቱት አድርጌያለሁኝ። ካህን የሆነ ሰው ከአካሉ ደም እየፈሰሰው ቤተ መቅደስ ገብቶ በሴቶች የንጽህና መጠበቂያ ወይም ሞዴስ እያደረገ ቅዳሴ እንደሚቀድስ፣ ማህሌት ላይ እንደሚቆም፣ ብዙ ነገር የቤተክርስቲያን አገልግሎቶችን እንደሚያከናውን አድርጎ ይዞ የቀረበበት ርዕስ ነው ያለው። ይሄ እጅግ በጣም አሳፋሪ ነው። ከአሳፋሪነትም ባሻገር ደግሞ የቤተክርስቲያንን ስርዓቷን ድንበሯን የጣሰ ነው። ከዚህም ባሻገር ውሸት የተቀላቀለበት ነው። ከሐሰትም ወይም ውሸትም ከመቀላቀል ባሻገር ደግሞ ሌላ ከጎኑ ስጋዊ ጥቅምን ወይም ደግሞ የግለሰቦችን ጥቅም ፍላጎትን ትኩረት ያደረገ ነው በሚል በእኔ ግንዛቤ ወስጄዋለሁ። ነጥቦች አሉ። እነዛ ነጥቦች አነሳላችኋለሁ። በመጀመሪያ ይሄ ቪዲዮ የተሰራበት አብይ ምክንያት ሁላችሁም እንድትገነዘቡ የሚያስፈልገው የቤተ ክርስቲያንን ልዕልናዋን ከመጠበቅ አንጻር፣ የቤተ ክርስቲያንን ስርዓት ከማስከበር አንጻር፣ ሊቀ ጳጳስም ቢሆኑ ካህንም ቢሆኑ ምእመንም ቢሆኑ የቤተ ክርስቲያንን ስርዓትና ሕግ ባከበረ መልኩ ነው እንጂ መጓዝ ያለባቸው የቤተ ክርስቲያንን ልዕልና በሚዳፈር መልኩ፣ ስርዓቷን በሚጥስ መልኩ ማንም እንዲንቀሳቀስ ቤተክርስቲያን ስርዓት አልሰራችም። የራሷ የሆነ ስርዓት አለ፣ አካሄድ አለው። ሁሉ ነገር በቀኖና ቤተክርስቲያን የተቀመጠ ሆኖ ሳለ ነገር ግን የቤተክርስቲያንን ስርዓት የሚጥስ፣ ድንበር የሚጥስ ነገር የኔታ ቲዩብ በተክለ ሃይማኖት አዳነ በኩል ዛሬ ይዞ ወጥቷልና እጅግ አስደንጋጭ፣ እጅግ ቤተክርስቲያን የተዳፈረ፣ ይቅርታ የሚያስጠይቅ፣ ይሄም ቪዲዮ በአስቸኳይ ከቲዩብ ላይ እንዲወርድ እንቅስቃሴ ልናደርግ የሚገባን ይዘት ያለው ቪዲዮ ነው የተለቀቀው። ስለዚህ ይሄንን ጉዳይ በትንታኔ ለአጭር ደቂቃዎች እንመለከታለን። ከዛ አስቀድሞ ግን ሐዋርያው ቅዱስ ጳውሎስ ለጻፈላቸው ለቆሮንቶስ ሰዎች የጻፈላቸውን አንደኛ ቆሮንቶስ ምዕራፍ 6 ቁጥር 1 ላይ ያለውን ቃል አነብላችኋለሁ። ሐዋርያው ቅዱስ ጳውሎስ ወደ ቆሮንቶስ ሰዎች ምዕራፍ አንደኛ ምዕራፍ 6 ቁጥር 1 ላይ እንዲህ ይላል፣ ከእናንተ አንዱ ከባልንጀራው ጋር ሙግት ቢኖረው በቅዱሳን ፊት በመፋረድ ፈንታ በአመፀኞች ፊት ሊፋረድ ይደፍራልን? ይላል። እንግዲህ ቅዱሳን በዓለም ላይ እንዲፈርዱ አታውቁምን? ተመልከቱ። ይሄን የሚለው ይከተሉት ለነበሩት ደቀ መዛሙርት ነው። የእግዚአብሔር ወልድ የኢየሱስ ክርስቶስን አዳኝነት አምነው በቅዱስ ጳውሎስ ትምህርት አምላካቸውን የተከተሉ ከእርሱ ማህበር ላሉ ሰዎች እንዲህ አለ። ከእናንተ አንዱ ከባልንጀራው ጋር ሙግት ቢኖረው በቅዱሳን ፊት በመፋረድ ፈንታ በአመፀኞች ፊት ሊፋረድ ይደፍራልን? ቅዱሳን በዓለም ላይ ሊፈርዱ እንደሚገባቸው አታውቁምን? ይላል። እንግዲህ መንፈሳዊያን የሆን እኛ ከዚህ በፊትም እኔ በዚህ ጉዳይ ላይ ብዙ ነገር በተለይ በዘመድኩን በቀለ የተነሳ ብዙ ነገሮችን ማቅረቤ ይታወቃል። ብዙ ነቀፌታ ያስከተለ ቢሆንም በሰው ደጋፊነት ሌላ ችግር ያመጣ ቢሆንም በዚህ ጉዳይ ላይ መምጣቴ ይታወቃል። የኔ እምነት ነው፣ የብዙዎች አቋም ነው፣ የቤተ ክርስቲያንም ቋንቋ ነው፣ የቅዱስ ጳውሎስም ቋንቋ ነው። መንፈሳዊያን የሆንን እኛ የውስጥ ችግር ቢኖርብን እንኳን ችግሮቻችንን በውስጥ መስመር መነጋገርና መፍታት፣ መፍትሄ መስጠት እንጂ በዓለም አደባባይ ይሄንን ጉዳይ ይዞ ቤተክርስቲያንን ስርዓቷን ማስጣስ፣ የቤተክርስቲያንን ለትችት እንድትዳረግ ማድረግ ተገቢ አይደለም። ምክንያቱም ከእናንተ አንዱ ከባልንጀራው ጋር ሙግት ቢኖረው በቅዱሳን ፊት በመፋረድ ፈንታ አለ፣ ከቅዱሳን ጋር ከመነጋገር ፈንታ በአመፀኞች ፊት ሊፋረድ ይደፍራልን ወይስ ይደፍራል ወይ? አመፀኞች ያላቸው በቅዱሳን ህብረት የሌላቸው፣ የቤተክርስቲያንን ስርዓት የማያከብሩ እንደዚህ እንደ የኔታ ቲዩብ አይነት ማለት ነው። ስለዚህ መሆን የነበረበት ይሄ ጉዳይ በቤተክርስቲያን መፈታት። እኔ አሁን ልፈርድ አይደለም። እኚህ አባት ወይም እኚህ ካህን ታመው ሊሆኑ ይችላል። ማናችንም ስጋ ለባሾች እንታመማለን። መታመም ብቻ አይደለም እንሞታለን። ነገር ግን ሰው ሰው እንዴት ከፖለቲካ ፓርቲ ወይም ደግሞ ከአንድ የፖለቲካ ፓርቲ ግለሰብ የእምነት ጥንካሬ በታች ኖሮት ወይም አንሶ ከዚያ አንሶ የሃይማኖትን ምስጢር አደባባይ ላይ እንዴት ይዘረግፋል? የማይሆነውን። ምክንያቱም በታሪክ እንዳነበብነው በደርግ ዘመን የነበሩ የኢህአፓ ፖለቲካ ፓርቲን የሚያራምዱ ግለሰቦች እላያቸው ላይ ጥይት እየተርከፈከፈ የፓርቲውን ሰነድ ወረቀት እየበሉ አኝከው እየበሉ እየዋጡ ይሞቱ እንደነበረ መጻሕፍት ዘግበውልናል። ምስጢራቸውን ላለማውጣት እንዴት የቤተክርስቲያን ስርዓት ምስጢርን ቢሆን እንኳን አደባባይ ላይ እንዴት አንድ ሰው ያወጣል? እኚህ ካህን ታመው ሊሆን ይችላል። ምናልባት ቋንቋው እርስ በርስ ብዙ የሚጋጭ ነገር አለው። ግን ስጋዊ ጥቅም እንኳን የሚያስፈልግ ከሆነ ቤተክርስቲያን ላይ ያሉ ሰዎች፣ በቤተክርስቲያን ዙሪያ ያሉ ወጣቶች ይህን ነገር መፍታት አቅቷቸው ነው ወይ? መፍታት አቅቷቸው ከሆነስ ቤተክርስቲያኗ ራሷ ይሄንን ችግር መፍታት አቅቷት ነው ወይ? ግለሰብ መፍታት ካቃተው ቤተክርስቲያኗ እንዴት መፍታት ያቅታታል? ምክንያቱም እኔ እስከማውቀው ድረስ በአገልግሎት ነው ያለሁት። በአገልግሎት ያለሁት እኔ ደግሞ ምስክር ልሆን የምችለው እኔ ነኝ። እኔ እስከማውቀው ድረስ በቤተ ክርስቲያን ስርዓት ቤተ ክርስቲያን እስከደነገገችው ድረስ አንድ ሰው ለቤተ መቅደስ አገልግሎት በተለይ በተለይ ለቅዳሴ ለመሰየም በማህሌትም በቅኔ ማህሌቱም ይሁን በሌላውም በሰዓታቱ ለአገልግሎት ከመሰየሙ በፊት መጠበቅ ያለበት ነገሮች አለ። በመጀመሪያ የራሱ ንጽህና መጠበቅ አለበት አንድ ሰው። በተለይ ቅዳሴ ቤተ መቅደስ ገብተው የሚሰየሙ ካህናት ራሳቸው ንጽህናቸው መጠበቅ አለባቸው። ይሄ ንጽህናውን የማይጠብቅ በቤተ መቅደስ ንጽህናውን የማይጠብቅ ካህናት ለቅዳሴ አይሰየምም። ያ ብቻ አይደለም። ለቅዳሴ ሊሰየም ዝግጁ የሆነው ካህን ድንገት እጁን ቢቆርጠው፣ እግሩን ወይ አካሉን የሆነ ቦታ ላይ የሆነ ነገር ቢቆርጠውና የሚደማ ከሆነ ወደ ቤተ መቅደስ እንዲገባ ስርዓተ ቤተክርስቲያን አይደለም አያዝም የቤተክርስቲያን ስርዓት። ከዚህ ባሻገር አንድ አገልጋይ ቤተ መቅደስ ገብቶ ቅዳሴ ለመቀደስ ስርዓቱን ለማከናወን ዝግጅት ወይም ተራ ደርሶበት ባለበት ሰዓት ጉንፋን እንኳን ከያዘው ከአፍንጫው ንፍጥ ወይም ዛህል የሚፈሰው ከሆነ ወደ ቤተ መቅደስ ገብቶ ስርዓቱን ሊያከናውን አይገባምም አይችልም። ስለዚህ እንዲህ አይነት ስርዓት የሰራች ቤተክርስቲያን እንዴት ነው አንድ ሰው ወይም አንድ ካህን እንደ አንዲት እንደደረሰች ልጃገረድ ሴት እንደ ወር አበባ እንደሚፈሳት ደም እየፈሰሰው ቤተ መቅደስ ላይ ገብቶ እንዲያገለግል የምታስገድደው? ይሄ ከአእምሮ በላይ ነው። ምክንያቱም እኛ በምናገለግልበት ደብር ወይም ቤተክርስቲያን ባደግንበትም ቤተክርስቲያን የታመሙ ካህናት አሉ። ክህነት ኖሯቸው ነገር ግን ክህነታቸው ወደ ቅዳሴ ስርዓት ገብተው እንዳይቀድሱ ክህነታቸው ሲፈቅድላቸው የስጋ ደዌያቸው ግን ያልፈቀደላቸው ካህናት አሉ። እንደዚህ አይነት ካህናትን ቤተክርስቲያን በማቻቻል ከቤተክርስቲያንም ሳታስወጣቸው ደሞዛቸውን እየከፈለች በቢሮ አካባቢ እንዲሰሩ እያደረገች፣ አንዳንዶቹም እንዲሁ በክህነታቸው ብቻ ባራኪ ሆነው ጉባኤ እንዲዘጉ እንዲከፍቱ እያደረገች፣ እንዲባርኩ እያደረገች፣ አንዳንድ ስራዎች ቀለል ያሉ ስራዎችን ሰጥታቸው ክህነታቸውን ጠብቀው የቤተክርስቲያን ደሞዝ እየተከፈላቸው የሚኖሩ እኔ የማውቃቸው በርካታ አባቶች አሉ። ይሄንን ችግር የምትፈታ ቤተክርስቲያን ለብዙ አባቶች ጡረታ የሚባል በቤተክርስቲያን ውስጥ የለም። ነገር ግን ረጅም ዓመት ቤተክርስቲያን አገልግለው እንዴት ካህናት አባቶችን እንጥላለን ብላ በተኙበት በአልጋ ላይም ተኝተው ደሞዝ የምትከፍላቸው እኔ የማውቃቸው እንኳን በርካታ አባቶች አሉ። ይሄ ሁሉ ስርዓት ባለበት፣ ይሄ ሁሉ ክንውን በሚከናወንባት ቤተክርስቲያን ውስጥ አንድ ካህን ደም እየፈሰሰው እንዴት ነው ቤተ መቅደስ ገብቶ የሚቀድሰው አሐዱ አብ ቅዱስ ብሎ? ከምን አንጻር ነው ይሄ ነገር የሆነው? ይሄ ነገርስ ቢሆን ምናልባት ሰው ስለሆንን ከተሰየሙ በኋላ እኚህ ካህን ይሄ በሽታ ድንገት ሊመጣባቸውና ደም ሊፈሳቸው ይችላል። አቋርጠው ስርዓቱን ቅዳሴውን አቋርጠው በሌላ ተተክተው ነው የሚያከናውኑት እንጂ አንድ ሰው ደም እየፈሰሰው ስርዓተ ቤተክርስቲያንን ሊያከናውን አይችልም። ምክንያቱም እሳቸው እንደሚናገሩትም አንዴ ከተሰየምኩ በኋላ ቅዳሴውን ላለማቋረጥ ብዬ ቅዳሴውን እንደምንም ብዬ ጨረስኩ ካሉ በኋላ መልሰው ደግሞ ድርገት ሳልወርድ ወይም ስርዓተ ቁርባኑን ሳልፈጽም ቁርባን ሳይወጣ ተመልሼ ወደ መጸዳጃ ቤት ሄድኩ ብለው ይናገራሉ። ይሄ እርስ በርሱ የሚጋጭ ሆኖ ሳለ እንዲህ አይነት ነገር የገጠመው ሌላው ቀርቶ ስርዓተ የታቦት ንግስ ዑደት በምናከናውንበት ሰዓት፣ የጥምቀት ስርዓት በሚኖርን ሰዓት፣ ታቦታቱ ወደ ከተራ በከተራው ዕለት ወደ ባሕረ ጥምቀት በሚሄዱበት ሰዓት ሰዎች ስለሆኑ ካህናት ሊታመሙ ይችላሉ። ታቦቱን ያከበረው ካህን ቢታመምና ቢዝለፈለፍ ታቦቱን ስላከበርክ ስለተሰየምክ ተዝለፍልፈ ጥምቀተ ባህር ድረስ የሚል ሕግ የላትም ቤተክርስቲያን። ዝግጁ ታደርጋለች። ሌላ ካህን ለዚህ ስርዓት ተብሎ ይዘጋጃል። የሚጠባበቅ ሰው ስለሆነ ያ ሰው ያ ካህን ምንም እንኳን ካህን ቢሆን፣ ስለዚህ ቢታመም ያ ካህን ቢታመም በዚያ ካህን ቦታ ተገብቶ ሌላ ካህን የእግዚአብሔርን የቃል ኪዳኑን ታቦት አክብሮ ወደ ጥምቀተ ባህር ይሄዳል፣ ወደ ስርዓቱ ይፈጸማል ማለት ነው። በቤተ መቅደስም እንዲሁ ነው። ሰራዩ ካህን የሚሰየመው ረድ የሚኖረው ለዚህ ነው። በገባሬ ሰናይ ሆኖ ወይም ሰራይ ዲያቆን ሆኖ የሚቀድሰው ዲያቆን ረድ የሚከናወን የሚደረግለት ለዚህ ነው። ያኛው ዋናው ሰራዩ ካህን ወይም ሰራዩ ዲያቆን ችግር ቢደርስባቸው ተገብተው ተክተው የሚቀድሱ ስርዓቱ እንዳይታጎል የሚያደርጉ ካህናት ዲያቆናት አሉ። ስለዚህ ይሄ ይከወናል፣ ይሄ ይደረጋል። እንዲህ መደረግ እየተቻለ እንዴት ነው አንድ ካህን እንዲህ አይነት ችግር እያለበት ተገዶ እንደሚሰራና ይሄ ነገር ዛሬም ችግር ሆኖ ቤተ መቅደስ አሁንም ከነደሜ ነው እንደ ሴት ልጅ የወር አበባ እንደሚደማት እንደሚፈሳት እየፈሰሰኝ ነው ማገለግለው መቀዳሴ መቀደሰው ብሎ ወደ ቤተክርስቲያን ወደ ዓለም አደባባይ መውጣት እጅግ የሚያስደነግጥ ቤተክርስቲያንም የደፈረ ነው። ስለዚህ በዚህ የኔታ የተባለው የዩቲዩብ ቻናል ቤተክርስቲያንን ይቅርታ ሊጠይቅ ይገባል። ቶሎ በአስቸኳይም ይህንን ቪዲዮ ከዚህ ላይ ሊያወርድ ይገባል። ምክንያቱም በመጀመሪያ የቤተ ክርስቲያን ጉዳይ መንፈሳዊ ይዘት ያለውን ጉዳይ ሊያቀርብ የሚገባው ከቤተ ክርስቲያን ፈቃድ የተሰጠው ሚዲያ ወይም የቤተ ክርስቲያንን ነገር ብቻ የሚያቀርብ መምህራን ያሉበት፣ ካህናት ያሉበት፣ ሊቃውንት ያሉበት፣ ስርዓቷን የጠነቀቁ የሚዲያ ሙያተኞች ያሉበት አካል ነው እንጂ የፖለቲካውን ዘርፍ የሚፈተፍት የፖለቲካ ጣቢያና ሚዲያ የቤተክርስቲያንን ጉዳይ ይዞ መጥቶ ዓለም አደባባይ ላይ ይህን ምስጢር ሊያወጣ ቤተክርስቲያን ሊያሳጣም አይገባም። ስለዚህ የኔታ ሚዲያ በአስቸኳይ ይቅርታ ሊጠይቅ ይገባል። የኔታ ሚዲያ ቤተክርስቲያንን ይሄንንም ቪዲዮ ሊያወርድ ይገባል። ሌላ ወደ ውስጥ ስንገባ በርካታ ነገሮችን እናገኛለን። የተምታቱ የተምታቱ ነገሮች እናገኛለን። ግር ስላለን ነው። አሁን እኚህን አባት ከመውቀስም አንጻር አይደለም፣ አይታመሙም መልአክ ናቸውም ከማለት አንጻር አይደለም። የተወደዳችሁ ኦርቶዶክሳውያን ልብ ልትሉ ይገባል። ለቤተ ክርስቲያን ግን እኔ በግሌ በየትኛውም ሰዓት ዘብ እቆማለሁ። በሚገባው መልኩ በመንቀፍ አይደለም፣ ስርዓተ ቤተክርስቲያንን ከማስጠበቅና ስርዓተ ቤተክርስቲያንን ከመጠበቅ አንጻር። ስለዚህ በሚዲያው በኩል ቅድም እንዳልኳችሁ ሚዲያው በአስቸኳይ ይቅርታ መጠየቅ አለበት። ይህንን ቪዲዮ ማውረድ አለበት፣ ቤተክርስቲያንን መድፈር ስለሆነ። ሌላ ወደ ውስጥ ስንገባ ልጆቼ እንዳይበተኑ ብዬ እንዳልራብ፣ ከነ ልጆቼ እንዳንራብ ቤቴ እንዳይበተን ብዬ አሁንም ከነ ሞዴስ ወይም የወር አበባ የንጽህና መጠበቂያ አድርጌ ነው የምቀድሰው ይላሉ። ስንት ልጅ አሎት ሲባሉ አንድ ልጅ ነው ያለኝ ይላሉ። ልጆቼ እንዳይበተኑ ያሉት ብዙሃንን ይጠቅሱና አንድ ልጅ ነው ያለኝ ብለው ይናገራሉ። ቅድም እንዳልኳችሁ እንግዲህ ምናልባት ግላዊ ጥቅምም ካለው ይሄ ነገር አላውቅም። ይሄንን ነገር በደንብ አተኩራችሁ የምታዩት ከሆነ እንደገና ስርዓት መጣስ ይሆንብኛል፣ በእንዲህ አይነት ሁኔታ ስርዓት መጣስ ይሆንብኛልና በእንዲህ አይነት ሁኔታ ማገልገል የለብኝም ብለው ይናገሩና አሁንም ደግሞ ማገለግለው ከነ ደም እየፈሰሰኝ ሞዴስ አድርጌ ነው ማገለግለው ብለው ይናገራሉ። 8 ደቂቃ ከ34 ሰከንድ ላይ መልሰው ልጆቼ ይበተናሉ፣ አንድ ልጅ ነው ያለኝ ይሉና ልጆቼ ይበተናሉ ብለው ይናገራሉ። ስለዚህ ይሄንን ነገር ምናልባት በደንብ ሊጤን ይገባል ብዬ አስባለሁ። ከዛ ባሻገር እኔ ምናልባት ያልተዋጠልኝና ግር ያለኝ ነገር በምን አይነት መንገድ እንደሚያገለግሉ አላቅም። አዲስ አበባ ውስጥ ነው፣ ወደ አዲስ ከተማ አዲስ ሰፈር አካባቢ ነኝ ብለዋል። በአዲስ አበባ የክህደት አገልግሎት የሚፈጸመው እንዴት ነው ካል በተከፈለ መንገድ ነው። ቀዳሲያን ሆነው በቤተ መቅደስ ለቅዳሴ የተሰየሙ ካህናት ቅዳሴ ብቻ የሚያከናውኑ ተራ ተገብቶላቸው ሰሞነኛ የሆኑ ቅዳሴ ብቻ የሚያከናውኑ ናቸው። ማህሌታውያኑ ደግሞ ማህሌት እንዲቆሙ ግዴታ ያለባቸው ቅኔ ማህሌት ላይ የሚያገለግሉ በተለይ በምርግትና ውስጥ ያሉ ይሄን የአብነት ትምህርት ቤቱን ያቋቋሙን ዝማሬውን የተማሩ እነዚህ አገልጋዮች ናቸው ቅኔ ማህሌት ላይ እንዲያገለግሉ ማህሌቱ እንዲቆሙ የሚደረጉት። ሰዓታትን በተመለከተ ደግሞ በተለይ ሰዓታት ብዙ ጊዜ ከእግዚአብሔር ጋር የሚያገናኙ በእድሜ የሸመገሉ አባቶች የሚቆሙበት፣ ለምን የምዕመናንን ጸሎት ወደ እግዚአብሔር የሚያደርሱ እግዚአብሔርን ምሕረት የሚለምኑ በእድሜ የሸመገሉ አባቶች ብዙ ጊዜ ሰዓታት እንዲቆሙ የሚሰየሙበት ነው። በአዲስ አበባ አገልግሎት ወይም የቤተ መቅደስ አገልግሎት በእንዲህ አይነት መንገድ ነው። አንድ ካህን ሶስቱም ላይ እንዲያገለግል የተገደደበት ደብር እኔ ብዙ አላየሁም። እኔ በማገለግልባቸው ደብራት ሰዓታት ቋሚዎች ለብቻ አሉ፣ አዛውንት ካህናት፣ ቅኔ ማህሌት ላይ የሚያገለግሉ ማህሌታውያኑ አሉ፣ መዘምራን፣ አጋፋሪው፣ መሪጌታው፣ ቀኝጌታው፣ እነዚህ ሊቀጠበብቱ እነሱ ግራ ጌታው በቅኔ ማህሌቱ ላይ መሪጌታዎች የምንላቸው ቅኔ ማህሌቱን የሚያገለግሉ ናቸው። ቀዳሲያን ካህናት ደግሞ ለክህነት በክህነቱ በቤተ መቅደሱም በቅዳሴ የሚያገለግሉ ናቸው። እኛ አባት ግን ቅዳሴም እቀድሳለሁ፣ ሰዓታትም እቆማለሁ፣ ማህሌትም እቆማለሁ ብለዋልና ከምን አንጻር እንዳሉ አልገባኝም። ስለዚህ ይሄ ነገር ጥያቄ የሚያስነሳ ነው። ስርዓተ ቤተ ክርስቲያንን የጣሰ ነው። ሌላው ቀርቶ ይሄ ችግር እንኳን በትክክል እኔ ሊኖር ይችላል ችግሩ፣ ምንም እርግጠኛ አይደለሁም። የሕክምና ወረቀት አለ ብሏል፣ አላሳየንም። ከዛ ባሻገር ደግሞ ምን ያህል ዋጋ ይፈጃል ሕክምናው ተብለዋል ሲባሉ እኔ አቅም ስለሌለኝ ዋጋውን አልጠየቅኩም ብለዋል። ግን የት የት ሀገር ሕክምና እንደሚሰጥ ደግሞ ተናግረዋል። ስዊድንና ህንድ ብለው፣ ስዊድንና ህንድ ከተባለ ይሄን ያህል ብር ይፈጃል፣ ስዊድንና ህንድ ሄደው መታከም ይችላሉ የሚል ዋጋ ሊሰጣቸው ይገባ ነበረ። ዞሮ ዞሮ እሱን እግዚአብሔር ይመርምር፣ እግዚአብሔር ይመርምር። ግን እንደዛ ሲሉ ሰምቻቸዋለሁ። ዞሮ ዞሮ አሁን የእሳቸው ህመም እንዳለ ሊኖር ይችላል። ይሄ አይደለም ጥያቄው። እኚህ ካህን በእንዲህ አይነት ሕክምና ውስጥ ካሉ ወይም በእንዲህ አይነት ህመም ውስጥ ካሉ ቤተ ክህነቱ አልሰማ ብሎ ነው ወይ? ደብር አልሰማ ካለ እንኳን ይሄንን ነገር ማስታገስ እንኳን ካልተቻለና ቤተ ክህነቱም አልሰማም ከተባለ ካለ ደብሩም አልሰማ ካለ መፍትሄ ካልሰጣቸው ብዙዎች የቤተ ክርስቲያንን ክብር ከራሳቸው በላይ አናስበልጥም ብለው ለቤተ ክርስቲያን በአደባባይ ሲሰዉ ሲሞቱ ሳለ የቤተ ክርስቲያንን ምስጢር ዓለማዊ በሆነ የፖለቲካን ነገር በሚፈተፍት ሚዲያ ውስጥ ወጥቶና ወስዶ መፈትፈትስ ተገቢ ነው ወይ? በእውነት በአካባቢያቸው ላይ ያሉ ማህበረ ካህናትስ እንዲህ ሆነው ተቸግረው አይተው ዝም ብለዋቸው ነው ወይ? ስለዚህ ይሄ ጥያቄ የሚያስነሳ ጉዳይ ነው። እሱን በውስጥ ወደፊት ያለውን ነገር እግዚአብሔር የሚመረምራል። ቤተ ክህነቱም ሊጠይቅ ሊመረምር ይገባል። ይሄን ቤተ ክህነቱም አዲስ አበባ ሀገረ ስብከትም እንደ አዲስ አበባ ሀገረ ስብከት ሊመረምር ይገባል። ምክንያቱም እኛን ቤተ ክርስቲያንን ዓለም አደባባይ ላይ የማይነገረውን ምስጢር ቤተ ክርስቲያን ለምንድን ነው ምስጢር ለካህናት የምታሳየው? መጋረጃዋን የምትዘጋው ለምንድን ነው? ለምዕመን የሚፈቀዳል፣ ለካህን የሚፈቀዳል። የሚታይ የማይታይ ምስጢር አለ። በማይታየው ምስጢር በሚታየው ምስጢር የማይታየውን ጸጋ ለልጆቿ ልትሰጥ፣ በማይታየው ምስጢር ደግሞ የልጆቿን ጸሎት ውስጠ አርያም ውስተ አርያም ወይም ደግሞ ቅድመ እግዚአብሔር ልታሳርግ። ስለዚህ ስርዓት ያላት ቤተክርስቲያን ሆና ሳለ የራሷ ሚዲያዎችና የራሷም ተጠያቂ አካላት እያሉ በዓለም አደባባይ የቤተክርስቲያንን ምስጢር አውጥቶ እንዲህ ማድረግ ከሕግም አንጻር ልክ አይደለም፣ ከስርዓተ ቤተክርስቲያንም አንጻር ልክ አይደለም። ስለዚህ የአዲስ አበባ ሀገረ ስብከት ራሱ ይሄን ጉዳይ ሊጠይቅ ይገባል። ደብሩንም ሊጠይቅ ይገባል። እንደገናም ደግሞ ግለሰቡን ካህኑንም ሊጠይቅ ይገባል። ደብሩን እኚህ ሰው እንዲህ ችግር ኖሮባቸው እንደምን በዚህ አይነት መንገድ ስርዓተ ቤተክርስቲያንን በሚያፋልስ መንገድ ገብተው ሲቀድሱ ዝም አላቸው ወይም ችግራቸውን ለምን አልፈታላቸውም? ከሱ አቅም በላይ ከሆነ ለምን ለሀገረ ስብከቱ አላመለከተም? አመልክቶም ከሆነ አላውቅም። በዚህ አይነት መንገድ ሊጠይቅ ይገባል። ግለሰቡንም ካህኑንም ለምንድን ነው ደብሩን ያልጠየቁት? በደብዳቤ ጠይቀው ከሆነ ደግሞ ከደብሩ አቅም በላይ ወይ ደብሩ ችግራቸውን አልፈታ ካለ ለምንድን ነው ወደ ሀገረ ስብከት ሄደው ያልጠየቁት? ለምንድን ነው ሊቀ ጳጳሱን ያልጠየቁት? ለምንድን ነው ስራ አስኪያጁን ያልጠየቁት? ዓለም አደባባይ ወጥቶ የቤተክርስቲያንን ምስጢር ከማጋለጥ በፊት። ስለዚህ ይሄ ሊጠየቅ በደንብ ሊኬድበት ይገባል። ይሄ ዝም ከተባለ ነገ ሌላም ነገር ይወጣል። ነገ ሌላም ነገር ይወጣል። ስለዚህ የተወደዳችሁ ኦርቶዶክሳውያን ከምንም ነገር አንጻር አይደለም፣ ስርዓተ ቤተክርስቲያንን ከማስጠበቅ አንጻር፣ ለቤተክርስቲያን ዘብ ከመቆም አንጻር የሚነገር የማይነገር፣ የሚገለጥ የማይገለጥ የቤተክርስቲያን ስርዓት ኖሮ ሳለ በዓለም አደባባይ ይሄን ነገር ይዞ ወጥቶ በፖለቲካ ጣቢያ ላይ ወይም የፖለቲካ ነገር በሚፈተፍት ጣቢያ ላይ ይሄ ነገር ማድረግ ተገቢ አይደለም። ሚዲያውም ይቅርታ ይጠይቅ፣ ካህኑም ወደ ቤተ እግዚአብሔር፣ ወደ ቤተ መቅደስ፣ ወደ ሀገረ ስብከት ተመልሰው መፍትሄ ይፈልጉ እላለሁ። በተረፈ እግዚአብሔር ይማራቸው። እኛ ምንም ልንል አንችልም። እግዚአብሔር ይማራቸው። ግን የቤተ ክርስቲያን ስርዓትን አትጣሱ፣ የቤተ ክርስቲያን ድንበርን አታፈርሱ። ይቆየኝ። በሌላ ርዕስ እስክንገናኝ ድረስ የተወደዳችሁ ኦርቶዶክሳውያን በዚህ ጉዳይ ላይ ሐሳብ መስጠት ማንሸራሸር ይቻላል። ሁላችንም ግን ማሳስበው ለቤተ ክርስቲያን ስርዓትና ለቤተ ክርስቲያን ብቻ እንቁም። ለግለሰብ ወይም ደግሞ ለተቋም አይደለም። ለእግዚአብሔር ቤትና ለእግዚአብሔር ብቻ እንቁም እላለሁ። ይሄን ሐሳብ አንስተን እንድነጋገር እስከዚህ ሰዓትም ድረስ እንድንቆይ የፈቀደልን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ሰላም ቆዩ።
ቤተ ክርስቲያን ባሕረ ጥበባት።